ቤተሰብን መምራት፣ በአካባቢ ያለውን ሰው ሁሉ መምራት መሪነት ነው ብለናል። በተለይ ዛሬ ደግሞ ስንነጋገር መሪነት ከተለያዩ ስፍራዎች ወይም position ጋር ምንም ግንኙነት እንደሌለው እናያለን። ምክንያቱም መሪነት ተጽዕኖ ነው። መሪነት ተጽዕኖ ማድረግ ነው። ገብቷችኋል? መሪነት ተጽዕኖ ማድረግ ነው። ብዙ ጊዜ ይህንን ለመረዳት የምንቸገረው ለምንድን ነው ብትሉ፣ ወይም መሪነትን ከ position ጋር አያይዘን ማየት የምንፈልገው ወይም መሪነትን ከ position ነጥለን ማየት የምንፈልግበት ምክንያት ምንድን ነው ብትሉ፣ የመሪነትን ሀሳብ በደንብ ስላልተረዳ ነው። መሪነትን ከጥቅም ጋር ስለምናያይዘው ነው። ኬኔት ሄገን የተባሉ የእግዚአብሔር ሰው ምን ይላሉ? እኔ እግዚአብሔር የሚንከባከበኝ አሉ ልጅ ስለሆንኩ ነው አሉ። እግዚአብሔር የሚንከባከበኝ ልጅ ስለሆንኩ፣ በቤተሰቡ ስለተወለድኩ ነው አሉ። ልጅ ስለሆንኩ ነው እግዚአብሔር እና የኔ እንክብካቤ፣ የኔ provision፣ የኔ አቅርቦት ከሰው ጋር የተያያዘ ስላይደለ ቀጥታ ከእግዚአብሔር ጋር የተያያዘ ስለሆነ አሉ፣ በ church ኤ ውስጥ ያሉት አባላቶች ሁሉ ሁለት ጥርሳቸው የወላለቀ አሮጊቶች ቢሆኑ I don't mind ይላሉ። Can imagine? በ church ኤ ውስጥ ያሉ አባላት በአጠቃላይ ብዛታቸው ሁለት ቢሆን አሉ። እነዛም ደግሞ ጥርሳቸው የወላለቁ አሮጊቶች ማለት አንድ ሐሙስ የቀራቸው ማለት ነው። ገብቷቸዋል? ቢሆን I don't mind ይላሉ። ገብቷቸዋል? እውነተኛ እንደዛ እናስባለን ነው። እውነት እውነት አሁን ወደ ልባችን ስንመለስ፣ እውነት እንደዛ እናስባለን ወይ ነው ጥያቄው። ሐዋርያው ዘውዴ በጣም አስገርመኝ አስተማሪ ነውና አንድ ጊዜ ምን አለ? የደህንነት አስተማሪዎች ስልጠና ተባለና ተሰበሰብን። የደህንነት አስተማሪ ለመሆን ተሰበሰብንና ሐዋርያው ዘውዴ ያስተምረን ተሰብስበን ቁጭ ብለን ከዛ ተመርጠን ነው እንግዲህ ከአገልጋዮችም ተመርጠን ነው የደህንነት ትምህርት ለማስተማር። መጀመሪያ ያለን ነገር ምንድን ነው? ጥያቄው እናንተ ድናችኋል ወይ? በቃ እኔ ሳቄ መቆጣጠር አልቻልኩም። በትክክል ደግሞ ትክክለኛ ጥያቄ ነው። የዳነ ሰው ነው ማስተማር የሚችለው። Really really ለውጥ ሊያመጣ የሚችለው የዳነ ሰው ነው። ያልዳነ ሰው ከአይምሮ ሊናገር ይችላል። ግን የዳነ ሰው ግን እውነተኛ ሊያስተምር ይችላል። እውነተኛ ጸጋን ሊያካፍል ይችላል። እውነተኛ ኃይል ሊያካፍል ይችላል። እውነተኛ ሕይወትን ሊያካፍል ይችላል። አሁንም የምላችሁ እውነት ድነናል ወይ ነው። እውነት ድነናል ወይ? መሪነትን ስናስብ እውነት ድነናል ወይ? መሪነትን ስናስብ ከስልጣን ጋር፣ ከዝና ጋር፣ ከተለያዩ አይነት ነገሮች ጋር አብረን አናይም ወይ ነው። በቃ የእግዚአብሔር ሀሳብ አልተለወጠም። የእግዚአብሔር ሀሳብ አልተለወጠም። አንዳንዴ ቴክኖሎጂ ሲበዛ ምን ሲል ሳይንስ ምርምሩ የቴክኖሎጂ ፍጥነቱ ምናምን ስናየው የእግዚአብሔር ሀሳብ የተለወጠ ይመስለናል። እና አንዳንድ ነገሮች እንደውም በቴክኖሎጂ የሚፈቱ ይመስለናል። ገብቷችኋል? አንዳንድ የሰው ልጅ ጥያቄዎች በቴክኖሎጂ የሚፈቱ ይመስለናል። አይፈቱም። ድሮ በፈረስ መጥቶ የሚሰርቀው ሰው አሁን በ plane ሄዶ ይሰርቃል። የሰው ክፋት እንዳለ ነው ማለት ነው። የሰው ልጅ ጥያቄ የቴክኖሎጂ የፍጥነት ጥያቄ አይደለም። የሰው ልጅ መሰረታዊ ጥያቄ የኃጢአት ጥያቄ ነው። ገብቷችኋል? የኃጢአትን ጥያቄ ሊመልስ የሚችለው ብቸኛ ደግሞ ቃል የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ትክክለኛ ስለ ሰው ልጅ ልክ ልኩን የሰው ልጅ ልክ ልኩን ሊነግር የሚችል የእግዚአብሔር ቃል ብቻ ነው። ገብቷችኋል? ሌላው ምርምር ነው። ይመራመራሉ። አንዴ አንዴ ይሄ ነገር ጥሩ ነው ይሉናል፣ ግር ብለን እንሄዳለን። ከዛ በሌላ ጊዜ ደግሞ ይሄ ነገር ጥሩ አይደለም፣ እንደውም ጉዳት አለው ይሉናል። ከዛ ደግሞ እንትን እንላለን። ከአንዴ ደግሞ በቃ የምናምናቸው ሰዎች፣ እነዚህ ሰዎች በቴሌቪዥን መጥተው ኢኮኖሚው እኮ እንደዚህ ነው፣ ግራፉ እንደዚህ ነው፣ አሁን እየጨመረ ነው፣ እየቀነሰ ነው፣ ይሄ የእንትን ያለው የነዳጅ ዋጋ ስለቀነሰ ነው፣ ስለጨመረ ነው እያሉ በቃ ስናምናቸው የቆዩ ሰዎች በ2009 የዓለም ኢኮኖሚ ውድቀት ላይ ምንም ሊነግሩን አልቻሉ። ገብቷቸዋል። አምነናቸው አምነናቸው ማለት ነው። ስለዚህ ብዙ ነገሮች ከሰው ቁጥጥር በላይ ናቸው። እኛ አንዳንዴ overestimation ነው የምናምናቸው ሰዎች፣ በሳይንሱ ላይም በእውቀት ላይም ያለን መደገፍ ከልክ ያለፈ ነው፣ የማይገባ ነው። ግን ልንደገፍበት የሚገባው የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ዘመን የማይሽረው፣ የማይለዋወጥ፣ የማይታረም፣ ስለ እግዚአብሔር ቃል ሲናገር ሰባት ጊዜ የተፈተነ ነው ይላል። በቃ ምንም የሚወጣለት ነገር የለም፣ የሚለወጥበት ምክንያት የለም። ስለዚህ ነው ታላቁ የመጽሐፍ ቅዱስ አስተማሪ፣ ታላቁ ወንጌል ሰባኪ፣ ታላቁ ሐዋርያ የነበረው ጳውሎስ ሲናገር ለእውነት እንጂ በእውነት ላይ ምንም ልናደርግ አንችልም አለ። እኛ ለራሳችን ብለን ነው በእውነት የምንተገነው፣ እውነትን ተገን የምናደርገው አለ፣ ለራሳችን ብለን ነው አለ። ከእውነት against ብንሆን አለ ምንም ልናደርግ አንችልም አለ። የኛ best ነገር፣ የኛ አዋቂነታችን ምንድን ነው አለ? ለእውነት መወገን ነው አለ። ለራሳችን ብለን ነው ማለት ነው። ለራሳችን ብለን ነው። ስለዚህ ለእውነት ነው መወገን ያለብን። ኢየሱስ ጌታ ነው። ስለዚህ ስለ መሪነት ስንነጋገር መሪነትን ኢየሱስ ነው ያስተማረን። እንግዲህ በምድር ላይ ኢየሱስ እንግዲህ best የሆነ መሪ ነው። Best የሆነ መሪ ነው። Best የሆነ መሪ ነው። ሰዎች ስለ ብዙ መሪነት ተመራምረው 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 መጨረሻ ላይ የመጡት ምንድነው? Servant leadership ወደሚል ወይም የአገልጋይ መሪነት ወደሚል ነው የመጡት። ምክንያቱም ሲያዩት የትኛውም የሰውን የግል ፍላጎትና selfishness ወይም ራስ ወዳድነት የሚያበረታታ እንጂ ለሰው ልጅ ጥያቄ መልስ ሊሰጥ የቻለ የለም። ስለዚህ ዞሮ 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 ምን አሉ? Servant leadership ወደሚል ሀሳብ መጡ። ያ ደግሞ ኢየሱስ የዛሬ 2000 ዓመት ገደማ ያስተማረው ትምህርት ነው። በዛን ጊዜ ሲያስተምር ዓለም ጨለማ ነበረች። ገብቷችኋል? አሁን ኢየሱስን ስንመለከተው ይኸውላችሁ ይመስለናል አንዳንዴ እንደው ኢየሱስ በዚህ ዘመን ቢመጣ ኖሮ እንደው እንዴት አድርገን እግሩን እያጠብን የምንንከባከበው ምናምን ልንል እንችላለን። ግን አይደለም። ያውም ኢየሱስ የሚለው ይሄ ሁሉ እውቅና አግኝቶ እንኳን ብዙ ብዙ አከራካሪ ነገሮች አሉ። ገብቷችኋል? ኢየሱስ የመጣበት ዘመንማ ጨለማ ነው። ጨለማ፣ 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 ጨለማ ነው። ጨለማ ነው። የሃይማኖት መሪዎች አጨልመውት ሰዎች እውነትን እንዳያውቁ መጽሐፍ ቅዱስን በሰው በማይገባው ቋንቋ ጽፈው ከድነው ያስቀመጡበትና ሰው ብርሃን ያጣበት ጊዜ ነው። ገብቷችሁ? በዛ ጨለማ ውስጥ መጥቶ ነው ኢየሱስ ብርሃን የሆነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና አንዳንዴ ይመስለናል፣ ገብቷችኋል? ይመስለናል ማለት ይመስለናል። አንድ ግጥም አንብቤ ያለው በድሮ ጊዜ ምን ይላል? ስቀለው በሚለው ድምፅ ውስጥ አለ የኔን ድምፅ ለየሁት ይላል። ገብቷችኋል? እኛ የተለየን ይመስለናል አይደል? በዛን ጊዜ ብንሆን ድንጋይ ብንወረውረው ሰዎች አንደኛው እኛ ነን። ለምን? ጨለማ ነበር፣ የሚታይ ብርሃን የለም። እና ምን ይላል ግጥሙ? ስቀለው ስቀለው ከሚለው ይመስለናል አይደል? ስቀለው ከሚለው የሚለው ውስጥ ማንገባ ይመስለናል። በዛን ጊዜ ብንሆን no፣ በጣም ጨለማ ከመሆኑ የተነሳ ከኛ የተለዩ ሰዎች እኮ አይደሉም ስቀለው ያሉት፣ ኢየሱስን ያሰቀሉት። ምን አለ ግጥሙ ታዲያ? ስቀለው በሚለው ድምፅ ውስጥ አለ የኔን ድምፅ ለየሁት፣ እኔም ስቀለው ስል ነበረ ማለት ነው እኮ። ገብቷችኋል? በዛ ጨለማ ውስጥ ነው ኢየሱስ የመጣው። ግን ትክክለኛውን የመሪነት መንገድ ስለያዘ፣ ትክክለኛውን ህይወቱን ሊያካፍል፣ ህይወቱን sacrifice ሊያደርግ ስለመጣ በሰው ዓይን ምንም ላይመስል ይችላል። በዛን ጊዜ ተተርቶበታል እኮ። ሊቀ ካህናቱ ምኑ ምኑ ሲቃወሙ አንዱ ምን አለ፣ ገማልያል የተባለ ሰው፣ ይህን ሰው ለምን አትተውትም? እነዚህን ደቀ መዛሙርት ለምን አትተዋቸውም? በዚህ ጊዜ እከሌ የተባለ ሰውዬ ተነሳ፣ ጥቂት ሰዎች ተከተሉት፣ እሱም ጠፋ፣ ተከታዮቹም ጠፉ። በእከሌ ዘመን ደግሞ እንደዚህ እንደዚህ የሚባል ሰው ተነሳ፣ እሱም ጠፋ፣ እሱም ተከታዮቹም ተበተኑ ተብሎ ምሳሌ ተነግሮበታል፣ ቀልድ ተነግሮበታል። ኢየሱስ ግን ትክክለኛውን እግዚአብሔር የሚፈልገው የመሪነትን መንገድ ስለተከተለ ምንም እንኳን የተዋቸው 12 ሰዎች ቢሆን እንኳን ዓለምን ብርሃን ያበሩ ሰዎች ናቸው። ኢየሱስ ጌታ ነው። እስካሁን ድረስ ዓለምን ቀጥ አድርጎ የያዘው የኢየሱስ ስም ነው። ገብቷችኋል? ብዙ ነገሮች ተነስተዋል። መጽሐፍ ቅዱስ እናጠፋለን ያሉ ሰዎች ተነስተዋል። ኢየሱስን ስም እናጠፋለን ከሰው ውስጥ ያሉ ተነስተዋል። Even ደቀ መዛሙርቱ በዚህ ስም እንዳትናገሩ፣ ይህ ስም ከሰው አፍ መጥፋት አለበት፣ ይህ ስም ከከተማው መጥፋት አለበት ያሉ ነበሩ። ግን የኢየሱስ መሪነት ትክክለኛ መሪነት ስለሆነ፣ sacrificial ስለሆነ፣ ህይወትን real እውነተኛ ህይወትን ማካፈል ስለነበረ እስካሁን እሳቱ ሊጠፋ አልቻለም። ኢየሱስ ጌታ ነው። እስካሁን እሳቱ ሊጠፋ አልቻለም። አሁንም ያደርጋሉ ሰዎች የተለያየ ነገር ያደርጋሉ፣ ግን እሳቱ ሊጠፋ ያልቻለ እያበበ እየተቀጣጠለ የሚሄድ ነው። አንድ የጦር መሪ ስሙን አላስታውሰውምና ምን አለ? ይሄ ኢየሱስ ይገርመኛል አለ። እኔ በጦርነት ይሄ ሁሉ ሺህ ሰው አስከትያለሁ፣ ግን ኢየሱስ ግን በፍቅር ሚሊዮኖች ነው የሚያስከትለው አለ። ገብቷችኋል? ሚሊዮኖች የሚያስከትል ነው። ለምን? ትክክለኛው የመሪነትን ነገር ያሳየ ነው። ለምን? ደቀ መዛሙርቱም ሲናገሩ ምን አሉ? ኢየሱስ በስራና በኑሮ፣ በቃልና በስራ ብርቱ የነበረ ሰው ነበር አሉ ሲመሰክሩለት። የመሰከሩለት እኮ እንትኖች አይደሉም። ገብቷቸው ሲነጋገሩ እኮ ነው። ድንገት ድንገት እኮ የተነጋገሩት እኮ ተሰምቶ ነው የተጠቀሰው እዛ ጋር እንጂ እስቲ ስለ ኢየሱስ interview ስጡ ተብለው በቴሌቪዥን ቀርበው እኮ ተጠንቅቀው ቃል ቃል መርጠው ምናምን እኮ የተናገሩት አይደለም። በቃ ውስጣቸው የገባ ነገር ነው። በስራና በቃል ብርቱ የነበረ ነብይ ነው አሉ። ገብቷችኋል? ይሄ ነብይ ነው። ከዚህ ነብይ ነው መማር ያለብን። በቃ ስለ መሪነት ስናስብ ከዚህ መሪ ልንማር ይገባናል። ልንማር ይገባናል። በመጀመሪያ ደረጃ ይሄ መሪ እንግዲህ ያደረገው ነገር ምንድን ነው? ኢየሱስ ዓለምን ለመምራት ለዓለም ብርሃን ለመሆን ሲመጣ ያደረገው የመጀመሪያው ነገር ምንድን ነው? ወደ ሰዎች ነው የወረደው። ወደ ሰዎች ደረጃ ወረደ። ኢየሱስ ወደ ሰዎች ደረጃ ነው የወረደው። መሪ ማለት ወደ ተከታዮቹ ደረጃ የሚወርድ ነው። ወደ ተከታዮቹ ደረጃ የሚወርድ ነው። መሪ ማለት እረኛ ነው። ፊልጵስዩስ ምዕራፍ 2 ቁጥር 5 መሪ ማለት እረኛ ማለት ነው። እረኛ ማለት ደግሞ በግ በግ የሚሸት ማለት ነው። ገብቷችኋል? በመጀመሪያ ደረጃ መሪ ተመሪውን መውደድ አለበት። ተመሪውን መውደድ አለበት። መሪ ተመሪውን መውደድ አለበት። የማትወዱትን ሰው ልትመሩት አትችሉም። መውደድ ይጠይቃል። ገብቷችኋል? ይሄ basic ጥያቄ ነው። መውደድ ይጠይቃል። የምትመሩትን ሰው መውደድ ይጠይቃል። በልባችሁ ለምትመሩት ሰው ፍቅር ከሌለ ልትመሩት አትችሉም። በቃ ምንም የሚመጣ ነገር የለም። ድካም ነው፣ ትርፉ ድካም ነው። መሪ ተመሪውን ሊወድ ይገባዋል። ወይም በሌላ አነጋገር መሪ ለተመሪው ሸክም ሊኖረው ያስፈልጋል። ሸክም ያስፈልጋል። የሚከብዳችሁ ልባችሁ ላይ የሚከብድ ነገር መኖር አለበት። ያንን ነገር ስታዩ ይህንን ነገር እንዴት ነው ማስተካክለው ማለት አለባችሁ። የዳዊትን መሪነት ስንመለከተው ዳዊት ለወንድሞቹ ምግብ ሊያደርስ ሄዶ ባየ ጊዜ የእስራኤል ሕዝብን ሁኔታ ባየ ጊዜ ምንድን ነው ይህ ሰውዬ የሚያደርገው ምንድን ነው አለ። ገብቷችኋል? ምንድን ነው ይህ ሰውዬ ለምንድን ነው በእስራኤል ሕዝብ ላይ የሚጫወተው አለ።
ሌሎቹ እኮ somehow ምንም አልመሰላቸው፣ ልማዱ ነው ምናምን ይላሉ። እንዴ ምንድነው? ምንድነው አለ። እንዴ ምንድነው ይሄ? ያልተገረዘ ፍልስጤማዊ የእግዚአብሔር ሕዝብ ላይ የሚደፋፈረው ምንድነው አለ። ገብቷችኋል? ይሄ አሁን ለሕዝቡ ያለውን ፍቅር፣ ለሕዝቡ ያለውን ሸክም ያሳያል። ሕዝቡ ምን መሆን እንዳለበት፣ የት መድረስ እንዳለበት አለው፣ በልቡ አለው፣ አክብሮት አለው። ገብቷችኋል? አክብሮት አለው፣ ለሕዝቡ አክብሮት አለው፣ ፍቅር አለው፣ ርህራሄ አለው። ርህራሄ ያለው ነው። ዳዊትም በሌላ ቦታ ስትመለከቱት ዳዊት አንድ ጊዜ ምን አለ? ከፍልስጤማውያን ጋር እየተዋጉ ባለበት ጊዜ ምን አለ? ዳዊት በጣም ውሃ ተጠማ። ሲጠማ ከዛ ውሃ ሰው ማን ያመጣልኝ ይሆን? ከዛ ውሃ አምጥቶልኝ ብጠጣ ብሎ ተመኘ ይላል። ሲመኝ ከዳዊት በታች የነበሩ ብዙ ኃያላን ነበሩና ሶስቱ ኃያላን የፍልስጤማውያን መንደር ሰንጥቀው ሄደው ውሃ ይዘውለት መጡ። እንዴ፣ በጠላት መንደር መሃል ሰንጥቀው ሄደው ውሃ ይዘውለት መጡ። በጣም የሚያስገርመው ነገር ምን አለ ዳዊት? ይሄማ የሰው ደም ነው አለ። ይሄንማ አልጠጣውም አለ። አያችሁ፣ ለተከታዮቹ ያለው አክብሮት፣ real አክባሪ፣ ሰው አክባሪ ነው። እነዛ ሰዎች እኮ መጽሐፍ ቅዱስ ሲናገር ከየት ነው ያነሳቸው ብትሉ ዕዳ ያለባቸው፣ ካለቃቸው ጋር የተጣሉ፣ ግራ የገባቸው ሰዎች እኮ ተሰብስቦ ነው ኃያላን ያደረጋቸው። እንደነዚህ አይነት ሰዎች እየሰበሰበ እናንተ እኮ ከዚህ በላይ መሆን ትችላላችሁ፣ እናንተ እኮ ኃያላን ሰዎች መሆን ትችላላችሁ ብሎ የሰበሰባቸው ሰዎች ናቸው። ኢየሱስ ጌታ ነው። ያለውን ክብር ተመልከቱ። ለሚመራው ሰዎች በጣም አክባሪ ከመሆኑ የተነሳ no፣ ይሄ የሰው ደም እንደመጠጣት ነው አለ። እውነት እንደዚህ አይነት መሪ ብዙ ይታያል? አይታይም እንዴ? መሄድ ባይፈልግ እንኳን አዝዣለሁ አዝዣለሁ እንድትሄድና ከፈለክ ሙት ካልፈለክ ትመጣለህ ነው የሚለው። ገብቷችኋል? ይሄ ሰው ግን ለህዝቡ ለተከታዩ ያለውን compassion፣ ያለው ሸክም ታያላችሁ፣ ያለውን ርህራሄ ታያላችሁ። ኢየሱስም ለዚህ ነው በጣም ርህራሄ ስለነበረው ወደ ምድር መጣ። ፊልጵስዩስ 2:5 ላይ ታነብልናል። ምድር ጨለማ በነበረችበት ጊዜ መጽሐፍ ቅዱስ ሲናገር፣ ኢየሱስ የነበረበትን position ሲናገር በእግዚአብሔር መልክ ሁሉ ደልቶት፣ እንግዲህ ሁሉ ደልቶት በመባል እንኳን አይገለጽም እኮ የእግዚአብሔር አኗኗር፣ በእግዚአብሔር አኗኗር ሲኖር የነበረ ምንም እግዚአብሔርን የማያውቁ ሰዎች መሃል ተገኘ። ጨለማ መሃል ተገኘ። ሲናገር የሚያንጓጥጡ ሰዎች፣ ማን የሆነ መሰለው የሚሉ ሰዎች። ኢየሱስ እኮ የሰው ልጅን የፈጠረ ነው አይደል? ግን በፈጠረው ሰው እንኳን ሊሰቀል፣ ሊንገላታ፣ ሊሰደብ ደፍሮ መጣ። ለምን? እኛን ከፍ ማድረግ ስለነበረበት። ኢየሱስ ጌታ ነው። እዛው ቁጭ ብሎ እንግዲህ የቻላችሁትን ያህል ተፍጨርጭራችሁ ወደ ሰማይ ኑ አለ አላለም። መሪ እንደዛ አይልም። መሪ ወደ ሰው ደረጃ ነው የሚወርደው። ገብቷችኋል? ሰው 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 ነው የሚሸተው። ሰው ሰው ነው የሚሸተው እንጂ ሩቅ ቆሞ secured የሆነበት ቦታ ወደዚህ ኑ እያለ የሚል አይደለም። ሄዶ አብሮ ተሸክሞ እጅ ይዞ አብሮ እየወደቀ የተነሳ ሰዎችን የሚያመጣ ነው። ኢየሱስ ጌታ ነው። ስለ ኢየሱስ መሪነት ሲናገር
በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን።
እሺ።
እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ።
አዎ፣ በቃ ለመስቀል ሞት እንኳን የታዘዘው ነው። በሌላ ስፍራ በዕብራውያን ላይ ሲናገር ዕብራውያን ምዕራፍ 12 ላይ ነውርን ንቆ ይላል። ገብቷችኋል? ነውር ነው እኮ ማለት እስቲ ተመልከቱ። አሁን በማርያም ቦታ ሆናችሁ ተመልከቱ። አሁን የሃይማኖታዊ እንትኑን እይታውን ተዉትና በማርያም ቦታ ማርያም ልጅ ወልዳ አሳደገች፣ ለቁም ነገር አበቃች።
33 ዓመት ሲሆነው ወንበዴ ነው ተብሎ ተይዞ ተሰቀለ። ነውር አይደል እንዴ? ነውር ነው እኮ። ገብቷችኋል? ነውር ነው። ነውር ነው እኮ ማለት ለሰው የማይገባ ነገር ማለት ነው። ነውር ማለት አይደል እንዴ? አንተ ነውር ነው ማለት norm አይደለም፣ normal አይደለም። ሰው ኖሮ ኖሮ 33 ዓመት ላይ እንደው ደህና ደረጃ የሚደርስበት ላይ ወንበዴ ነው ተብሎ ይሰቀላል እንዴ? ነውር ነው እኮ። ገብቷችኋል? ግን ያ ነውር የሚያስብለውን ነገር ናቀው እና ምን ይሆናል? ነውር የሚባለውን ነገር እጋፈጠዋለሁ አለ። ኢየሱስ ጌታ ነው። ገብቷችኋል? በህብረተሰቡ ነውር የሚያሰኘውን እንደ እኮ እንደ ማርያም ቢሆን ልጅ አድጎ አድጎ ለቁም ነገር ደርሶ እንትና በሰላም በሰላም ሳይታሰር ሳይሰቀል ወንበዴ ሳይባል ኖሮ ኖሮ በተከበረበት ሀገር በመልካም መቃብር ሰው ሁሉ ወጥቶ መቃብር ተደርጎለት ቢሞት እንትን ነው፣ normal ነው እኮ አይደል? ያ normal ነው። ደረሰ ሲባል ህዝብ ሁሉ ስቀለው ብሎ አሰቀለው። ይሄ እኮ ነውር ነው። ገብቷችኋል? አንዳንድ የምናልፍበት ነገር እኮ ነውር ነው። ለሰው እኮ ለሰው ነውር ነው። አንድ አጎት ነበረኝና አንተ ዲያቆን ለመሆን እየፈለክ ነው ምናምን አለኝ። ማለት ያው አገልጋይ መሆኔን ሲሰማ ማለት ነው። ምን ማለት መሰላችሁ? በቃ ነውር ነገር ገብቷችኋል? አላ ፀሐይ የሞቀው ሀገር ያወቀው ስራዎች አሉ። ገብቷችኋል? ስራዎች፣ ሌሎች ስራዎች አሉ። የባንክ accountant ብሆን ገብቷችኋል? ማንም ሰው እንትን ማንም ሰው አይናገር አይደል እንዴ? ግን አንተ ዲያቆን እንትን ሲለው እኮ ነው። ገብቷችኋል? ያው ከ normal መውጣቴ ወደ ነውር ውስጥ ወደ ነውር boundary መግባቴን እኮ ሲያሳየኝ ነው። ግን ስለ ኢየሱስ ሲናገር ነውርን ንቁ አለ። በለዋለሁ ወይም ነውር የሚባለውን ሰዎች እንዳይደርስባቸው የሚሸሹትን ነገር እኔ በለዋለሁ ስለ እግዚአብሔር ሐሳብ አለ። ኢየሱስ ጌታ ነው። እንደዚህ ነው መሪ አለበት ወርዶ ሰዎችን ይዞ የሚወጣ ማለት ነው። እዛው ቆሞ በቃ መሪ ማለት እንደነገርኳችሁ በግ በግ የሚሸት ማለት ነው። ከበጎች ጋር የሚውል፣ የበጎችን ኑሮ ኖሮ በጎችን የሚጠብቅ የሚያሻግር ማለት ነው። መሪ ማለት ኩሽና ውስጥ ገብቶ ጥላሸት የሚነካው ማለት ነው። ገብቷችኋል? ሰውን ከዛ ነገር ለማውጣት ጥላሸት የሚነካው ሰው ማለት ነው። ለምን መሪነት ሰውን ማወቅና ወደ ሰው ደረጃ መውረድ ከዛም ደረጃ ሰዎችን ማንሳት ማሻገር ስለሚጠይቅ ማለት ነው። አንደኛው። ሁለተኛው ደግሞ መሪነት በሰው ላይ ዋጋ መጨመር ማለት ነው። መሪነት በሰው ላይ value መጨመር ማለት ነው። Value መጨመር ማለት ነው። Value መጨመር ማለት ነው። በሌላ አነጋገር ምን ይላሉ? አንድ መሪ ይላሉ። መሪ ሰው ማድረግ የማይፈልገውን ነገር እንዲያደርግ የሚያደርግ ሰው ነው ይላሉ። ሰው እኛ እኮ ጌታ መከተል አንፈልግም ነበር። እንደው እውነት እንነጋገር ከተባለ አንፈልግም ነበር። ለምን እንፈልጋለን እንዴ? ሰፊ እኮ እንትን አለ እኮ፣ ሰፊ ሰፊ መንገድ አለ እኮ። እቺ እኮ ጠባብ መንገድ ነች። ጠባብ መንገድ ነች እኮ። ሰዎች እኮ አብዛኛው ሰዎች እኮ ስለማይፈልጉ እኮ ነው አይደለ እንዴ? በቃ ማንም ሳይቃወምኝ መከራ ሳይደርስብኝ እንደ ማንኛውም ሰው ኖሬ ኖሬ እሞታለሁ ብለው የሚወስኑት እኮ እቺ መንገድ እኮ ጠባብ ስለሆነች ነው። ገብቷችኋል? እኛ ለምንድን ነው እቺ መንገድ የመረጥነው ብትሉ ኢየሱስን አይተን ነው። ኢየሱስ ጌታ ነው። ኢየሱስን አይተነው ነው። በኢየሱስ ተማርከን እኮ ነው። ኢየሱስ ማረክን በቃ። የኢየሱስ መሪነት ማድረግ ማንፈልገው ነገር እንድናደርግ አደረገን። የእግዚአብሔር መሪነት ማድረግ ማንፈልገውን ነገር፣ normally ማድረግ ማንፈልገውን ነገር እንድናደርግ አደረገን።
በቃ ማረከን ማረከን። ለምን? መሪነት በሰው ላይ value መጨመር ነው። መሪነት በሰው ላይ value መጨመር ነው። ገብቷችኋል? መሪነት የስልጣን ጉዳይ አይደለም። መሪነት የማዕረግ ጉዳይ አይደለም። መሪነት በቴሌቪዥን ቀርቦ እንትን ማለት መናገር አይደለም። ገብቷችኋል? መሪነት ዝነኛ መሆን ማለት አይደለም። መሪነት በሰው ላይ value መጨመር ነው። ሰውን የተሻለ ሰው ማድረግ ነው። ሰውን የሚጠቅም ሰው ማድረግ ነው። መሪነት ሰውን የሚጠቅም ሰው ማድረግ ነው። ሰው የጎደለውን ነገር መጨመር ነው። ያዘነውን ሰው ማበረታታት ነው። ግራ የገባውን ሰው ተስፋ ማሳየት ነው መሪነት። ገብቷችኋል? Value መጨመር ነው። ሰው normally ላደርግ እችላለሁ ብሎ የማያስበውን ነገር እንዲያደርግ ማድረግ ነው። እንደዛ አይደል እንዴ? እግዚአብሔር እኮ ይገርማል አይደል እንዴ? አንዳንዴ እግዚአብሔር የሚያሳልፈን ነገር እኛ ራሳችን ለዛ ነገር ራሳችንን አናጨውም። ገብታችኋል? እኛ ራሳችን ለዛ ነገር ራሳችንን አናጨውም። እኛ ራሳችን በዛ ነገር ውስጥ ማለፍ እንደምንችል አናውቅም። እግዚአብሔር ግን ያምናል። ሲጀምር ፍቅር ሁሉን ያምናል እንደሚል እግዚአብሔር ይሄ ሰው በዚህ በኩል ቢያልፍ successful ይሆናል፣ survive ያደርጋል ብሎ ስለኛ ይወራረዳል እግዚአብሔር። ለምን? እግዚአብሔር እንዴት አድርጎ በሰዎች ላይ value እንደሚጨምር ያውቃል። ካለን ነገር ምንም ከሆነው ነገር አይደል እንዲያነሳን ምንም እኮ ምንም ከሆነው ነገር እኔ አንዳንዴ አስባለሁ፣ በቃ ጌታን ባላገኝ ኖሮ፣ ይሄን ኢየሱስ ባልከተል ኖሮ ምንድነው መሆነው ብዬ አስባለሁ። በቃ አስባለሁ። ገብቷችኋል? Maybe እኮ በዚህ ጊዜ አንድ መጠጥ ቤት ቁጭ ብዬ በቃ ወጌን እኮ እንትን እያልኩ እኮ ይሆናል። ያስባል አይደል? ገና እኮ ነው ያ ነው። ዘማሪ ኤልያስ አብጤ ነው አይደል? በዘሬ አይግባ ያልኩት ከመንደር ገፍቼ ያወጣሁት እርሱ ነው ነፍሴን ያዳናት ከሞት መንደር የመለሰኝ ይላል። ኢየሱስ ጌታ ነው። እኛ እኮ special ሰዎች ስለሆንን ነው እንዴ? አለ እኮ እናንተ በዓለምም ብዙ ብዙ የምትባሉ ሰዎች አይደላችሁም አለ። በቃ እንደው የሚባለውን አይደለም እግዚአብሔር የመራረጠው። በቃ ምናምንቴዎችን ምንም አይጠቅሙትን እግዚአብሔር ተወራረደ፣ እነዚህን ጠቃሚዎች ያደርጋቸዋል። ኢየሱስ ጌታ ነው። ለምን? እግዚአብሔር እንዴት አድርጎ value እንደሚጨምር ያውቃል። የእግዚአብሔር መሪነት እኛን እዚህ አድርሶናል። አገልጋይ ባልሆን ደግሞ ብዬ አስባለሁ። አገልጋይ ባልሆን ምንድን ነው መሆን? ምክንያቱም ብዙ ነገሮች ሞክሬያለሁ። እኔ በ life ኤ ground technician ለመሆን ሞክሬያለሁ። የፖሊስ መኮንን ለመሆን ሞክሬያለሁ። የሆቴሎችና ቱሪዝም ወይ የምግብ ዝግጅት ወይ መስተንግዶ ለመማርም ሞክሬያለሁ። እነዚህ አንዱ ብሆን እላለሁ። ይሄኔ የፖሊስ ሻለቃ ነበርኩ። ገብቷችኋል? ገብቷችኋል? አሁን የፖሊስ ሻለቃ ችግር የለበትም ማለት አይደለም፣ ግን በቃ የፖሊስ ሻለቃ ሆኜ ነበር የምኖረው። ገብቷችኋል? ግን የእግዚአብሔር መሪነት እንዴት አድርጎ value እንደሚጨምር ያውቃል። በቆላስይስ ምዕራፍ 1 ቁጥር 26 ላይ ይናገራል። ቆላስይስ ምዕራፍ 1 ቁጥር 26። ቆላስይስ ምዕራፍ 1 ቁጥር 26።
የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳን ተገልጧል።
እሺ።
ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስተዋውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው።
አሜን። እሺ፣ እሺ፣ ቀጥለው።
እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ
እኛም በክርስቶስ ፍጹም የሆነን ሰው እናቀርብ ዘንድ ሰውን ሁሉ እየገሰጽን
ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን
ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱን ነው አለ።
የምንሰብከው እርሱን ነው።
እንዴት ሰው ላይ value እንደሚጨምር ታያላችሁ? ምንም የሆነው ሰው፣ ምናምንቴ የሆነውን ሰው ምን እናደርገዋለን አለ። እስቲ እንደገና አንብበው የመጨረሻዋን።
እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ
እኛም በክርስቶስ ፍጹም የሆነን ሰው እናቀርብ ዘንድ ሰውን ሁሉ እየገሰጽን
እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን
ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው።
የምንሰብከው እርሱ ነው።
አገልግሎታችን ምንድን ነው አለ? Value መጨመር ነው አለ። ሰዎች ውስጥ value መጨመር ነው። ስለዚህ ሁላችሁ መቼም እግዚአብሔር በቤተ ክርስቲያን ውስጥ በረከት አስቀምጧል። እንደው ደግሜ የማስታውሳችሁ ነገር ይሄ ነው። እግዚአብሔር በረከት አስቀምጧል። እግዚአብሔር ለቤተ ክርስቲያን ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ አስተማሪዎችን፣ እረኞች ሰጥቷል። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን ወደ ክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስኪደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ ይላል። ስለዚህ ይህንን privilege መጠቀም አለብን። እግዚአብሔር የሰጠን ሰዎች ናቸው። እግዚአብሔር በሕይወታችን value እንዲጨምሩ የሰጠን አገልጋዮች አሉ በቤተ ክርስቲያን። ይኸውላችሁ ስለነዚህ ስጦታዎች confused በሆንን ጊዜ ሕይወታችን really really ይዘበራርቃል። እውነቴን ነው የምላችሁ። ይህንን እውነት በረሳን ቁጥር፣ ይህንን እውነት በተጠራጠርን ቁጥር ሕይወታችን ይዘበራረቃል። ለምን? በእነዚህ ሰዎች ውስጥ እግዚአብሔር ትልቅ ነገር ነው ያስቀመጠው። ትልቅ potential ነው ያስቀመጠው። አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪዎች፣ ሌሎቹን አስተማሪዎችና እረኞች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ማለት እኮ ተዘርዝሮም እኮ የሚያልቅ አይደለም። በረከቱ እዛ ውስጥ የተቀመጠው በረከት ተዘርዝሮ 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 የሚያልቅ እኮ አይደለም። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት። ታዲያ እኛ ለምን ከእግዚአብሔር በላይ wise ለመሆን እንፈልጋለን? እርግጥ ይመስለናል አንዳንድ ጊዜ ከእግዚአብሔር በላይ ጠቢብ የሆንን ይመስለናል። ገብቷችኋል? በቃ የሆነ የተለየ መንገድ ያለን ይመስለናል። ሌላ መንገድ ያለን፣ no፣ ሌላ መንገድ የለም። እግዚአብሔር ያለው ምንድን ነው? ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን። ብዙ እኮ በሕይወታችን ያሉት እኮ ችግሮቻችን ሙሉ ሰው ካለመሆን እኮ የተነሳ ነው። Really እኮ በደንብ እናየው የሆነ ነገር ስለጎደልን ይመስላችኋል? አይደለም። ገንዘብ ስለጎደላችሁ አይደለም። Material ስለጎደላችሁ አይደለም። ሙሉ ሰውነት ስለጎደላችሁ ነው። አንድ እግዚአብሔር ሰው ሲናገር ምን ይላል? ስለምንም ነገር suffer የምታደርጉ ከሆነ አለ፣ ያ እውቀታችሁ ነው አለ። እውቀታችሁ የደረሰበት ደረጃ ነው አለ። እና really ማሰብ ያለብን ነገር አለ። ይኸውላችሁ በህይወታችን ያሉ ጥያቄዎች በገንዘብና በ material የሚፈቱ ከመሰላችሁ ተሳስታችኋል። ተሳስታችኋል። ለምን? የዛሬ 10 ዓመት እዚህ ደረጃ ላይ አልነበራችሁም። The same ጥያቄ ነው ግን የነበራችሁ። በብዙ ነገር አድጋችኋል፣ ብዙ ነገራችሁ ተለውጧል። ግን ጥያቄው እንዳለ ነው። ጥያቄው ምንድን ነው ብትሉ የሙሉ ሰውነት ጥያቄ ነው። Really ሙሉ ሰው ለመሆን ነው ማሰብ ያለብን። ገብቷችኋል? ለምን ሁሉ ነገር disappointing ነው ልንገራችሁ። ሁሉ ነገር አሁን የምትጓጉለት ነገር፣ ተራራ የመሰላችሁ ነገር ስታገኙት የመጀመሪያ የምትንቁት እናንተ ናችሁ። ምክንያቱም የለማ እዛ ውስጥ ሰላም፣ እዛ ውስጥ መልስ የለም ይመስለናል። ሁሌ የሌለን ነገር ሁሉ የሚያስፈልገን ይመስለናል። ግን የሌለን ነገር ማያስፈልገን ነው። ገብቷችኋል? የሌለን ነገር ሁሉ የሚያስፈልገን ይመስላል። ወይም እንደዛ አይነት ነገሮች ስለሌሉን ይመስለናል በህይወታችን ያሉ ጥያቄዎች ያሉት። አይደለም። ሙሉ ሰው የመሆን ጥያቄ ነው። ሙሉ ሰው የመሆን ጥያቄ ነው። Even እንጀራ ስለ መብላትና ስለ መጠጣት እኮ አይደለም መጽሐፍ ቅዱስ የሚናገረው፣ ስለ ማገልገል ነው የሚናገረው።
ሙሉ ሰው ስለመሆን ሲናገር ለሌላ ትጠቅሙ ዘንድ ነው የሚለው፣ ለሌላ ትተርፉ ዘንድ። ስለ እንጀራና ወጥ እኮ አይደለም፣ ስለ ሆድ መሙላት እኮ አይደለም። የሆነ ነገር ውስጥ የሆነ ውድ ነገር ስለመኖር፣ ውድ ነገር ስለመልበስ፣ ውድ ነገር ስለመብላት፣ ውድ ነገር ስለመጠጣት፣ ስለ ውድ ነገር እኮ አይደለም የሚናገረው፣ ስለ አገልግሎት ነው የሚናገረው። ብዙዎቹ የህይወታችን ጥያቄዎች የመነጩት ከኛ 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 ጥያቄ ነው። ስለዚህ በቤተ ክርስቲያን ውስጥ እነዛን በእግዚአብሔር ቃል ሊመልሱ የሚችሉ ሰዎች አሉ ነው የሚለው። ይሄ privilege ነው። ስለዚህ በቃ ራሳችሁን አምጥታችሁ ራሳችሁን አምጥታችሁ በቤተ ክርስቲያን ማስበሰል ነው። ገብቷችኋል? ይሄ privilege ነው። ቁጭ ማለት አብይ ቁጭ ትላለህ። ዛሬ ቁጭ ብለህ ፓስተሩ የሚለውን ትሰማለህ። ቤት ገብተህ አትተኛም በሉት። በቃ ራሳችሁ ነው፣ አትተኛም። አንድ የእግዚአብሔር ሰው ነበሩና ሰው መንፈስ ነው፣ ሰው ነፍስ አለው፣ ሰው በስጋ ውስጥ ይኖራል የሚለውን የሚያስተምሩ ሰው ናቸውና ጠዋት ልነሳ ስል በቃ ነፍሴ ተኛ ተኛ፣ ስጋዬም ተኛ ይለኛል። አንተ ስጋ ጥዬ ልሄድ ነው እለዋለሁ አሉ። ግን ጥሎት መሄድ አይችሉም። እሳቸው ወዲህ ተከትሎ መሄዱ አይቀርም። ገብቷቸዋል። ስለዚህ አብይ ና ፓስተሩን ትሰማ፣ ቁጭ ብለህ ፓስተሩን ትሰማለህ። በቃ እግዚአብሔር በፓስተሩ ውስጥ ነው ሙሉ ሙሉ ሰው መሆንን ያስቀመጠው፣ በፓስተሩ teaching ውስጥ ነው ብላችሁ ይዛችሁት ነው። አስመቱት፣ አስመቱት። ምንድን ነው አስመቱት? በቃ አስመቱት፣ ጊዜ ስጡት አይደል እንዴ? ወጥ ሲሰራ ጣድ አድርጋችሁ ታወጡታላችሁ እንዴ? አታደርጉትም። ምን ታደርጉታላችሁ? ትተውታላችሁ። እዛው ወደ እሳት አመጡትና እዛው ትተውታላችሁ። ለምን? ይበለው በቃ ገብቷችኋል? ይበለው፣ እሳቱ ይበለው በቃ። አንዳንዴ ላይመች ይችላል አይደል እንዴ? ፓስተሩ የሚናገረው ነገር ላይመች ይችላል። እንዲመቻቸው አያስፈልግም። በቃ እንድትቀበሉት ነው የሚያስፈልገው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው አይደል እንዴ? አዎ። ኢየሱስንም አንተ የምትናገረው ነገር በቃ ከባድ ነገር ነው ብለውታል። የዋሆቹ ግን ትሁቶቹ ግን ምን አሉ? መሄድ ትፈልጋላችሁ? እንዴ ወዴት እንሄዳለን አሉ። ከህይወት ቃል ወዴት እንሄዳለን አሉ። እዚሁ እናስመታዋለን እንጂ እዚሁ እናስቀጠቅጠዋለን እንጂ ወዴት እንሄዳለን አሉ። ለምን? እነዚህ በቤተ ክርስቲያን ያሉ መሪዎች በሰው ህይወት ላይ ዋጋን እንዲጨምሩ እግዚአብሔር ያስነሳቸው ሰዎች ናቸው። መሪነት በሰው ህይወት ላይ ዋጋ መጨመር ነው። Value መጨመር ነው። Is adding value። በቃ እንትን የስም ጉዳይ ሳይሆን value የመጨመር ጉዳይ ነው። በቃ ትለወጣላችሁ። ከእግዚአብሔር ሰው ጋር ተገናኝታችሁ ትለወጣላችሁ። ከፓስተሩ ጋር ተገናኝታችሁ ህይወታችሁ ይለወጣል። ህይወታችሁ ያብባል። ጤናማ ትሆናላችሁ። በቃ ጤናማ ትሆናላችሁ። ስለ ጤንነታችሁ አመስግኑ ጌታን። ኢየሱስ ጌታ ነው። ስለ መንፈሳዊ ጤንነታችሁ አመስግኑ። ስንት ሰው በቃ ተመጣጣኝ ምግብ ሳይበላ ቀርቶ በተለያየ በሽታ የሞተ ሰው አለ፣ የታመመ ሰው አለ። ስለዚህ እግዚአብሔር የሰጣችሁን መሪዎች appreciate ልታደርጉ ልታከብሩ ያስፈልጋል። በሌላ አነጋገር እናንተ ደግሞ እያንዳንዳችሁ እንደ መሪ ኃላፊነታችሁ ምንድነው? በሰው ላይ ዋጋ መጨመር፣ value መጨመር ነው። የስልጣን ጉዳይ አይደለም፣ የስም ጉዳይ አይደለም፣ የማዕረግ ጉዳይ አይደለም፣ ሻለቃ ጀነራል ተብሎ መጠራት ጉዳይ አይደለም። በሰው ላይ value መጨመር ነው። Really really እግዚአብሔር የሚንከባከበኝ ልጅ ስለሆንኩ ነው ብላችሁ ካምናችሁ ማድረግ አያስፈልጋችሁ። የሚያስፈልጋችሁ በሰው ላይ value መጨመር ነው። በምታገኙት ሰው ላይ value መጨመር ነው። በምታገኙትን ሰው encourage ማድረግ ነው።
አንተ እግዚአብሔር ይወዳል፣ በርታ፣ እኔ ካንተ ጋር ነኝ ማለት ነው። የደከመውን ሰው በርታ፣ አብሬህ እጓዛለሁ፣ እደግፍሃለሁ ማለት ነው። ሰውን ማስነሳት ነው። ገብቷችኋል? ሰውን ማስነሳት ነው። Really ዓለም የምትፈልገው ነገር ሰውን የሚያስነሳ ሰው፣ ሰውን ጨፈላልቆ ላይ የሚወጣ፣ ሰውን እንደ መሰላል ተጠቅሞ ላይ የሚወጣ ሰው ሳይሆን ሰውን የሚያስነሳ ሰው ነው ዓለም የተጠማቸው። እንደዚህ አይነት መሪ ነው ዓለም የምትፈልገው። ሰውን የሚያስነሳ፣ ክብሩ በሰው መነሳት የሆነ፣ ገብቷችኋል? ክብሩ ሰው ሲነሳ የእሱ ክብር የሆነ፣ የብዙ ሰዎች አስነሺ የሆነ ሰው አለ እኮ። ገብቷችኋል? አንዳንዱ superstar ይሆናል። Superstar ማለት በቃ እሱ ብቻ ተመረቀና እሱ ብቻ እድለኛ፣ እሱ ብቻ ሊነሳና ሊያድግ የሚገባው፣ እሱ ብቻ ሊተኮስ የሚገባው ሰው እንደሆነ የሚያምን ሰው አለ። እንደዚህ አይነት ሰው አለ መሪ የሚሆነው፣ ሰውን የሚያስነሳ ሰው፣ ክብሩ ሰውን ማስነሳት የሆነ፣ እንደ ዳዊት። ዳዊት ምናምንት የሆኑትን ሰዎች ኃያላን አደረጋቸው። አይገርማችሁ? ይሄ እኮ ዳዊት እኮ በቃ ልንከተለው የሚገባ እኮ መሪ ነው። ምንም እኮ ግራ የገባውን ኃያል ማድረግ እኮ በጣም እኮ ይገርማል። Really እኮ ይገርማል። ግራ የገባቸውን፣ ዕዳ ያለባቸው፣ negative የሆኑትን በቃ ስማቸው ይሄኛው ኃያል ከዚህኛው ኃያል ጋር አይደርስም ተብሎ ራሱ በቃ ተዘርዝሮ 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 በቃ ከፍተኛ ዝርዝር የተዘረዘረላቸው ኃያላን ሆኑ። በምንድን ነው? እሱ ስለ ራሱ ብቻ አይደለም ያስበው። እንትና ሳኦልም ስታዩ ስለ ራሱ ብቻ ነው። ስለ እንትኑ፣ ስለ ወንበሩ ብቻ ነው። ወንበሩን ብቻ፣ ወንበሩን ለማስጠበቅ አገር ያስከትታል። ገብቷቸው እግዚአብሔር እኮ የሰጠው ህዝቡን እንዲመራበት ነው። ወታደር የሰጠው ህዝቡን እንዲመራበት ነው። ወንበሩን ለመጠበቅ አገር የሚያስከትት ሰው አለ። ወታደሩን የእግዚአብሔርን ሰራዊት የሚያስከትት ሰው አለ። ገብቷችኋል? ጥላቻ እየነዛ በቃ የሚያስከትት ሰው አለ። ይህን ሰው በቃ እግዚአብሔር ናኩታል። አይ አይሆንም አለ። ይሄ አይሆንም አለ። ንቄዋለሁ አለ። በልቤና በነፍሴ እንዳለ የሚያደርግ ያለው ደግሞ ዳዊትን ነው። ሰው የሚያስነሳ ነው። በቃ ስለ ራሱ አያስብም። ስለ ሰው ነው የሚያስበው። ስለ ወደፊት ነው የሚያስበው። ስለ generation ነው። እግዚአብሔር መጥቶ አንተ ቤቴን አትሰራም ሲለው ምን አለ? በቃ እኔ እንግዲህ by any means ቤቱን እሰራለሁ አለ። በቃ በምንም መልኩ ቤቱን እሰራለሁ፣ ያለኝን ሀብት ሁሉ አመጣለሁ አለ። ስለ ዳዊት ገርነት ሲናገር የዳዊትን ገርነቱን አስብ፣ ለእግዚአብሔር እንደማለ በምድረ በዳ አገኘ ነው ይላል። እና ለእግዚአብሔር ቤት የትኛዋ እንጨት ነች የምትጠቅመው እያለ ይመርጣል። ንጉስ እኮ ነው። እና መሪነት በሰው ላይ value መጨመር ነው። በሰው ላይ value መጨመር ነው። ገብቷችኋል? በሰው ላይ value ሰውን ማስነሳት ነው። የእናንተ ክብር ሰው ሲነሳ ነው። ትንሽ አትሁኑ። በቃ ራሱ ብቻ በልቶ መሞት የሚፈልግ ሰው ትንሽ ሰው ነው። ትንሽ ሰው ነው። እውነት ሰፋ ማለት ከፈለጋችሁ፣ ሰፋ ማለት ከፈለጋችሁ ሰው የምታስነሱ ሰዎች መሆን አለበት። ዝርያችሁ እንዲበዛ በቃ። አታዩም? ሐዋርያው ዘውዴ በቃ ዝርያው የበዛ ነው። የትም ቦታ ብትሄዱ ዝርያውን ታገኛላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መሪ በሰው ላይ ዋጋ የሚጨምር፣ value፣ ሰውን የሚያስነሳ፣ በሰው መነሳት ደስ የሚለው፣ ለዚህ ሰው መነሳት ምን ላድርግ ብሎ ቁጭ ብሎ የሚያስብ፣ ስለ ሌላ አይደል፣ ስለ ሰው የሚያስብ፣ ስለ ሰው። እንዴት ኑሮዬን superstar ላድርገው የሚል ሳይሆን እንዴት ሰዎችን ላስነሳ የሚል ሰው፣ የሚል መሪ ይጠይቃል። ሶስተኛ ደግሞ መሪነት ቀድሞ መሄድና መንገድን ማሳየት ነው። መሪነት ቀድሞ መሄድና መንገድን ማሳየት ነው። ቀድሞ መሄድ አለበት። መሪ ቀድሞ መሄድ አለበት። ቀድሞ ያልሄደ፣ መንገዱን ያላየ፣ ያልቀመሰ፣ ያላጣጣመ ሰው ሊመራ አይችልም። መሪነት really የልብ ጉዳይ ነው። መሪነት የልብ ጉዳይ ነው። ይኸውላችሁ የልብ ጉዳይ ነው። ልብ ነው ኃያል፣ ልብ ነው ኃያል። እንትን አይደለም፣ ቃል ብቻ አይደለም። ልብ ይጠይቃል። ለመምራት ልብ ይጠይቃል። ስትመሩ ከልብ መምራት አለባችሁ። ልብ ይጠይቃል። መሪነት ቀድሞ መሄድና መንገድን ማሳየት ነው። ስለ ዮሴፍ ሲናገር ዘፍጥረት ምዕራፍ 45 ላይ፣ ዘፍጥረት ምዕራፍ 45 ላይ ስለ ዮሴፍ ይናገራል። ዘፍጥረት ምዕራፍ 45 ከቁጥር 4 እስከ 5 ታሪኩ ምንድነው? ዮሴፍ ህልም አለመ። ከዛ ወንድሞቹ ተረጎሙትና ኦ ልንሰግድልህ ነው ማለት ነው፣ አንተ በእኛ ላይ አለቃ ልትሆን ነው ብለው ጠሉት ይላል። ከዛ በኋላ ደበደቡት፣ ሸጡት እና ወደ ግብጽ ተሰደደ። እሱ ግን በጣም ታማኝ ነበረ። እግዚአብሔርን የሚፈራ ሰው ነበረ። እግዚአብሔር ማነሳው፣ ጠቅላይ ሚኒስትር እስከ መሆን ደረጃ ደረሰ። ወንድሞቹ ግን አንድ ቀን እህል ቸግሯቸው ወደ እርሱ መጡ። ከዛ ከብዙ ንግግር በኋላ፣ ከብዙ ነገሮች በኋላ ዘፍጥረት 45 ላይ ግን ምን ይላቸዋል? ፈሩት። በቀል ይበቀልን ይሆን ይሄ ሰው? ይሄ ሰው ቀድሞ በመሄዱ advantage ይመጣብን ይሆን? ይሄ ሰው ነግሷል፣ አሁን ይሄን ንግስናውን ለክፋት ይጠቀም ይሆን ብለው በሚያስቡበት ጊዜ ምን አለ? ዘፍጥረት 45 ቁጥር 4 እና 5።
ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ።
ወደ እኔ ቅረቡ አለ።
ወደ እርሱም ቀረቡ።
እሺ።
እንዲህም አላቸው፣ ወደ ግብጽ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ።
እሺ።
አሁንም ወደዚህ ስለሸጣችሁኝ አትዘኑ፣
አትዘኑ አለ።
አትቆርቆሩም።
አትቆርቆሩም።
እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶ
አያችሁ፣ እንደውም ይሳቀቅላቸው ጀመር። እንዴ ይሳቀቅ ምን ያህል ልቡ compassionate ርህራሄ የተሞላበት እንደሆነ እኮ ነው። እግዚአብሔር አሳልፎ ሰጠኝ፣ ይሄንማ በቃ ጊዜው ነው፣ ልክ አገባቸዋለሁ አለ። መሪ እንደዛ አይልም። ልክ አገባቸዋለሁ አይልም። በቃ የእግዚአብሔርን አሰራር ያያል። ይሄ እኮ ጥልቅ አሰራር እኮ ነው። የእግዚአብሔር ጥልቅ አሰራር ነው። በእውነት ለሰው በብሉይ ኪዳን እንደዚህ አይነት አሰራር የእግዚአብሔር አሰራር መሆኑ መገለጡ ይገርማል። ጥልቅ አሰራር እኮ ነው የእግዚአብሔር። ግን የእግዚአብሔርን አሰራር አነበበው፣ የእግዚአብሔርን ፕላን አነበበው። አንብብላቸው እስቲ 4 እና 5።
ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ። እንዲህም አላቸው፣ ወደ ግብጽ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቁሩ።
እሺ።
እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና።
እግዚአብሔር ሕይወትን ለማዳን፣ አዎ፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። አያችሁ፣ ዮሴፍ ያገኘው ማንኛውም ነገር ምንድን ነው የሚያስበው? እኔ ሰውን ለማዳን በፊት የተሰደድኩ ሰው ነኝ፣ ሰውን ለማዳን አስቀድሞ የተላኩ ሰው ነኝ ብሎ ነው የሚያስበው። አይገርማችሁ? አሳያቸዋለሁ ምናምን እንደምበልጣቸው በዚህ ነው የማሳያቸው። ጊዜው ደረሰ፣ በቃ በምን ልብለጣቸው፣ በምን በልጬ ላሳያቸው የሚል ሀሳብ የለውም። ምንም ነገር በሕይወቱ ሲመጣ ምንድን ነው የሚለው? ቁጥር 5 ነው።
አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን
እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛል አለ።
ከእናንተ በፊት ሰዶኛል።
መሪ ቀድሞ የተላከ፣ ቀድሞ የሄደ፣ መንገድን የሚያሳይ ሰው ነው። ስለዚህ ቀድማችሁ የተላካችሁበት ነገር አለ። በሕይወታችሁ ጥንካሬ አለ። እግዚአብሔር የምታመሰግኑበት ነገር አለ። በዛ area እግዚአብሔር value እንድትጨምሩ፣ በሌሎች ላይ value እንድትጨምሩ ይፈልጋል። እግዚአብሔር እኮ በረከት እኮ እናንተ ውስጥ እኮ ነው ያስቀመጠው። የኛ እኮ በረከት እናንተ ውስጥ አለ። ለምን reject ታደርጉናላችሁ? ገብቷችኋል? Reject ለምን? የኛ በረከት እኮ እናንተ ውስጥ አለ፣ እያንዳንዳችሁ ውስጥ አለ።
ኤፌሶን 4:29 አንብብላቸው እስቲ። ስለ ንግግር እንኳን መጽሐፍ ቅዱስ ሲናገር ኤፌሶን 4:29።
ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል።
በቃ እንደገና አንብበው።
ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ፣
ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል፣ ለማነጽ የሚጠቅም ማናቸውም በጎ ቃል እናንተ ውስጥ አለ።
ለማነጽ የሚጠቅም ማናቸውም በጎ ቃል።
በዛ በሰዎች ላይ value መጨመር አለባችሁ። በዛ area እግዚአብሔር አሳድጓችኋል። እግዚአብሔር grace ን ሰጥቷችኋል። እግዚአብሔር በአመታት grace ን በውስጣችሁ አስቀምጧል። ያ ግን ለምንድን ነው አለ? አንብብላቸው።
ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ
ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል አለ።
ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ
ካፋችሁ የሚወጣው አለ፣ ካፋችሁ ላንብብላችሁ ቁጥር 29 በመደበኛው፣ እንደ አስፈላጊነቱ ሌሎችን የሚያንጽና ሰዎችን የሚጠቅም ቃል እንጂ ይላል። በውስጣችሁ ያለው ቃል፣ በውስጣችሁ ያለው potential፣ ቀድማችሁ የሄዳችሁበት ነገር አለ። ገብቷችኋል? በህይወታችሁ የበረታችሁበት ነገር አለ። ጸጋን የተሞላችሁበት ነገር አለ። በህይወታችሁ strong የሆናችሁበት area አለ። በቃ አለ። Trust me፣ በህይወታችሁ የበረታችሁበት area አለ። ያ ደግሞ እናንተ የበረታችሁበት area፣ እናንተ ውስጥ የተጠራቀመው ጸጋ ደግሞ የሚያስፈልገው ሰው አለ። ዛሬ ደግሞ ኢየሱስ ጌታ ነው። እግዚአብሔር እናንተ ውስጥ ያስቀመጠው ነገር አለ፣ ያጠራቀመው ነገር አለ። ያ የሚያስፈልገው ሰው ደግሞ አለ አለ። ስለዚህ ንግግራችሁን በሚገባ ተጠቀሙበት አለ። ጸጋ መግቡ እኮ ነው የሚለው። ጸጋ ለተራበ መግቡ። እናንተ በጠገባችሁበት የጸጋ area ሌሎችን መግቡ ነው የሚለው እንጂ otherwise መሆን የለበትም አለ። ዋጋ value መጨመር ነው እንጂ ያለባችሁ ለሰው ህይወት problem part መሆን የለባችሁ። የሰው ህይወት ችግር ክፍል መሆን የለባችሁ። የሰው ህይወት መፍትሄ አካል ነው መሆን ያለባችሁ። It's not a part of የ problem part መሆን የለባችሁም። በሰው ህይወት don't be part of a problem, be the part of a solution። ኢየሱስ ጌታ ነው። ውስጣችሁ አለ አለ። ንግግራችሁ እንኳን አለ ለሰዎች ጸጋን ይሰጣል። እንዴ ጸጋ ቀላል ነው እንዴ? ጸጋ በቃ ህይወታችሁ ጸጋ አስፈልጎታ አታውቁም? Really በቃ ጸጋ ያስፈልገኛል የምትሉበት ጊዜ የለም? ያስፈልገናል እኮ እግዚአብሔር ሁል ጊዜ ጸጋ ያስፈልገናል። የእግዚአብሔር ነገር የእግዚአብሔር ኃይል ያስፈልገናል። ያንን የእግዚአብሔር ነገር ግን በሰው ውስጥ አስቀምጦታል እግዚአብሔር። ስለዚህ አስቀድማችሁ በሄዳችሁበት area ምክንያቱ ምንድን ነው አለ? ሌሎችን እንድትመግቡ ነው አለ። ጸጋ መጋቢዎች ናቸው አለ። ጸጋ የምትመግቡ ሰዎች ናችሁ። እግዚአብሔር ያበረታችሁ ነገር ካለ criticize እንድታደርጉ አይደለም፣ እንድትተቹ አይደለም። ማንም መንገደኛ ይተቻል። ለትችት ሁላችሁ ማንም መንገደኛ ሰው አስተያየት ሲሰጥ ቅር አይበላችኋል አንድ ሰው ሲናገር። ምክንያቱም እያንዳንዱ ሰው አንዳንድ አስተያየት አለው። Anyway አለ አስተያየት አለው። እንግዲህ ሰው ስለሆነ አስተያየት አለው። ገብቷችኋል? ግን real ደግሞ real የቤተሰብነት ስሜቱ መሪ ከሆናችሁ መሪነት ቀድሞ መሄድና መንገድን ማሳየት ነው። መሪነት በጸጋ መበርታትና ሌሎችን ማበርታት ነው። መሪነት በጸጋ መጥገብና የተራበውን ማብላት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ተነስተን እንጸልያለን፣ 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 እንጸልያለን።